አዳዲስ መረጃዎች እንዲደርሶት የደወል ምልክቱን ይጫኑ። Subscribe ማድረግም እንዳይረሱ።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ፣ ሀገሬ እናቴ መግቢያ ናት ቤቴ።
እንግዲህ እንኳን ደህና መጣችሁ። በአደይ አበባ ዜማ በእንቁጣጣሽ አሸብርቋል አዳራሹ። ከዚህ በመቀጠል የሚሆነው የመክፈቻ ንግግር ነው። እንደዚሁም ደግሞ የዕጣ ማውጣት ስነ ስርዓት አለ። እንዴት ነው ዕጣ የሚወጣው የሚለውን ነገር፣ የመዝጊያ ፕሮግራም፣ የፎቶ ፕሮግራሞች አሉ። በተለይ ዛሬ በዚህ አዳራሽ የተሰበሰባችሁ ሰዎች በጣም ደስ የሚለው ልባችሁ በሙሉ በቀጥታ እጣው ላይ ነው። ምንም ጥርጥር የለውም። እጣው ላይ ነው። ይደርሰኝ ይሆን? እንዴት ይሆን ይሆን? ለሁላችሁም መልካም እድል እንመኛለን። ስለ ራሳችሁ ውስጥ አቶ ግሩም ይልማ የ Key Housing Finance Solution PLC ዋና ስራ አስኪያጅ በአክብሮት ወደ መድረክ ጋብዛለሁ ንግግር እንዲያደርጉ።
እሺ፣ ሰላም ጤና ይስጥልኝ፣ እንደምን አላችሁ? እሺ፣ ወይዘሮ ቅድስት ወልደ ጊዮርጊስ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ፣ የአቶ አብዲሳ አራርሶ የአዲስ አበባ ቤቶች ልማት እና አስተዳደር የቢሮ ጽህፈት ቤት ኃላፊ፣ የንግድ ባንክ ተወካዮች፣ የዘመን ባንክ ተወካዮችና እንዲሁም የኢትዮጵያ መድን ድርጅት ተወካዮች እና ክቡራን የመጀመሪያ ዙር ተመዝጋቢዎች እንኳን ደህና መጣችሁ። እንግዲህ የዛሬ 8 ወር ይሆናል እዚሁ አዳራሽ ላይ ተገናኝተን ነበር። የመጀመሪያ ዙር ተመዝጋቢዎችን የመጀመሪያ እጣ ስናወጣ ማለት ነው። የዛኔ የተወሰኑ ድርጅቱም አዲስ እንደመሆኑ መጠን ድርጅቱ በተደራጀ ገና በ4 ወር እድሜ ውስጥ ነው እጣ አውጥተን የነበረው እና የ4 ወር እድሜው በተወሰነ ደረጃ ገልጸነው ነበር፣ ምን እንደ ሂደቱ ምን እንደነበር፣ በ4 ወር ውስጥ ምን እንዳካሄድን። አሁን ደግሞ ሙሉ አንድ አመት ሞልቶናል። በአንድ አመት ውስጥ ምን እንደሆነ አጠር አድርጌ ገልጽላችኋለሁ። አንድ አመት ውስጥ የተገነዘብነው ነገር ቢሆን የመጀመሪያ ዙር ተመዝጋቢዎች ሲመዘገቡ ምዝገባው ሊያልቅ የተወሰነ ሳምንታት ሲቀር ነው አብዛኛው ተመዝግባችሁ የነበሩት እና ስለ Key Housing Finance Solution መንፈሱን ራሱ፣ ስለ Key Housing Finance Solution ምንነት በደንብ መግለጽ እንደነበረብን ነው የተረዳነው የነበረውና ከዛ በኋላ ለበርካታ ቅድም ያያችሁት አንዳንድ አዳራሽ እዛው የጽህፈት ቤታችን አዳራሽ ነው። እዛ ላይ በርካታ ስብሰባዎች ጠርተን ነበር። በርካታ ግንዛቤዎች ለመስጠት ሞክረን ነበር። የዛኔ ብዙ ጥያቄዎች ሲነሱ ተጨማሪ በእኛ በኩል ስራ እንደሚያስፈልገው፣ ማለትም ስለ ኪ መንፈስ፣ ስለ ኪ ምንነት የበለጠ ማስረዳት እንዳለብን የተረዳን የነበረውና አጠር አድርጌ እንትን እላችኋለሁ፣ እገልጽላችኋለሁ። አሁን እንግዲህ Key Housing Finance Solution በቀደምታ ራሱ ላለፉት የተወሰነ ወራት ሲተላለፍ የነበረውን የሰራዊት ፍቅሬ ማስታወቂያ ካያችሁት በመነሻው የሚለው ነገር አለ። የቤት real estate ያልሆነ፣ ስለ ቤት ስለምናወራ ብቻ እንደ real estate ነው ሰው የሚወስደን። የ real estate ያልሆነ ግን ቤት ባለቤት የሚያደርግ ተቋም ብለን ነው እንግዲህ በማስታወቂያ ደረጃ ራሱ የምንጀምረው የነበረው ማለት ነው። እኛ real estate አይደለንም። Key Housing Finance Solution ከስሙ ሲነሳ የ finance solution ማለት እኛ target audience ብለን የያዝነው መካከለኛና አነስተኛ ገቢ ያለውን ማህበረሰብ የቤት ባለቤት ለማድረግ በጥናት ደረጃ ስንጀምረው፣ ስራውን ለመጀመር ስናስጠናው ችግሩ የቤት ባለቤት መሆን ያልቻለበት ችግር ምንድን ነው ሲባል ቤት አለመኖር አይደለም አይደል? ይህን እንግዲህ ከዚህ ቀደም ሰምታችሁ ሊሆን ይችላል። ቤት ባለቤት አለመኖር ሳይሆን ቤት ባለቤት መሆን የቸገረው ገንዘብ ስለሌለው ነው፣ የመግዣ ገንዘብ ስለሌለው ነው። Professional የሆነ፣ ደሞዝ ያለው፣ ስራ ያለው ግን ቤት መግዛት የማይችል ወይም ቤት deposit ማድረግ የማይችል ስብስብ አለ። Private ባንኮች ወይም private ተቋማት፣ real estate ኦች ይህንን ስብስብ Target እያደረጉት አይደለም። ለምን ሲባል ገንዘብ ስለሌለው ነው። እሺ፣ እንደዛ ከሆነ እኛ እንዴት ነው መፍትሄ የምንሰጠው በሚል በመነሻ ነው Key Housing Finance Solution የተወለደው ማለት ነው። እንግዲህ ሪል ስቴት አይደለንም ማለት ይሄኛው የምታውቁት እንግዲህ 30 ዓመት ሙሉ በአነስተኛ ክፍያ ሆኖ መነሻ ሆኖ ጀምሮ ወራዊ አነስተኛ ወራዊ ቁጠባ ጀምሮ ለ30 ዓመት ኑሮውን እየኖርክ እየኖርሽ ቀስ ብሎ ጫና ሳይኖረው ቤት ባለቤት የምናደርግበት system ነው። እንግዲህ ያም ሶስት ነገሮችን concept ኦች የእቁብ እሴት፣ የ mortgage concept ያለበት ረጅም የ30 ዓመት ክፍያ ስላለበት፣ እንዲሁም የአከራይም element ያለበት ነው። ይህን እንግዲህ ዛሬ አዳራሽ ውስጥ ያላችሁ ብቻ ሳይሆን live ም እየተላለፈ ስለሚሆን በኋላ ላይም ቴሌቪዥን ላይ ስለሚተላለፍ ይህንን ስለ Key Housing በርካታ ሰዎች ላለፈው ዓመት ስለ ስሙ ሰምተዋል፣ ስለ Key ሰምተዋል። ግን ስለ Key ተረድተዋል ወይ ነው። በደንብ የመጀመሪያ ዙር ተመዝጋቢዎች እናንተ የ Key አምባሳደር ናችሁ ማለት ቀድሞ ሁኔታውን ተረድታ በ Key Housing አማካኝነት እዚህ አባል ሆናችሁ ቤት ባለቤት ለመሆን እየተጠባበቃችሁ ናችሁ ያላችሁት። Key Housing እንዲሰራ ግን የሰው ቁጥር ወሳኝ ነው። ለምን? የእቁብ concept እንደመሆኑ መጠን ይህንን ቤት ባለቤት ይህንን ስብስብ ቤት ባለቤት ለማድረግ የቁጥር 100,000 በ10 ዓመት ውስጥ ባለቤት እናደርጋለን ያልነው ዝም ብሎ ቁጥር አይደለም። 100,000 መድረስ importance አለው፣ ወሳኝነት አለው። በዛ ሂደት ላይ የመጀመሪያዎቹ የራሳችሁ ሚና እንድትጫወቱ በሚል ነው እንግዲህ እስከዛሬ ስናስረዳ የነበረው። እና ይሄንን በወራዊ የተከፈለ ቤት ባለቤት ከተኮነ በኋላ አሁን ዛሬ በኋላ ላይ የሚመረጡት ማለትም በእጣ የሚያሸንፉት የቤት መግዣ ገንዘብን የሚያሸንፉት በቤታቸው ስም ከተላለፈ በኋላ ነው ክፍያ ራሱ የሚጀምሩት። ይህ ክፍያ ስል ይሄ lump sum ኡ ማለት ነው። ከወራዊ ባሻገር በየወሩ 2000 ለአንድ መኝታ፣ 2500 ለሁለት መኝታ እንዲሁም 3500 ለሶስት መኝታ እየተከፈለ ቤት ባለቤት ከተኮነ በኋላ ነው፣ ውልና ማስረጃ በስማችሁ ከተቀየረ በኋላ ከተላለፈ በኋላ ነው ክፍያ የሚጀምረው። የሚጀምረው ስል ይሄ የ300 ሺህ ለአንድ መኝታ፣ 550 ሺህ ለሁለት መኝታ እና 800 ሺህ ለሶስት መኝታ ማለት ነው። ከዛ በኋላ ነው እንግዲህ ይሄንን ካያችሁት እንደ maximum ሁሉ ሰው በ10 ዓመት ውስጥ ዛሬ የተወሰነ ሰዎች ቤት ባለቤት ቢሆኑም ሁላችሁም ግን በ10 ዓመት ውስጥ ቤት ባለቤት ትሆናላችሁ። በፕሮግራማችን መሰረት ሁሉ ሰው ቤት ባለቤት ይሆናል ነው። ስለዚህ ዛሬ አላሸነፍኩም ወይም እጣ እድለኛ አልሆንኩም ሳይሆን ሁሉ ሰው እድለኛ ነው። በ10 ዓመት ውስጥ በእኛ በኩል ይህንን ነገር ለመተግበር እየሰራን ስለሆነ ማለት ነው። በ10 ዓመት ውስጥ ግን ስንት ሰው ነው አንድ መጨረሻ ላይ እንኳን እድል የገጠመው ሰው መጨረሻ ላይ እንደዚህ ስንገናኝ መጨረሻ ላይ የደረሰው ሰው ስንት ነው የሚያዋጣው ቤት ባለቤት እስከሚሆን ድረስ፣ ቤቱ እስከሚገባ ድረስ በ10 ዓመት ውስጥ ምን ያህል የሚያዋጣው ሲባል maximum ኡ እንግዲህ እቺ ሶስት መኝታ ነች ክፍያዋ ብዙ የሆነችው ግፋ ቢል በ10 ዓመት ውስጥ በየወሩ ቆጥቦ 500,000 ብር ብቻ ነው ቤት ባለቤት እስከሚሆን ድረስ ቁጠባው ማለት ነው። በኋላ ላይ መደመር ትችላላችሁ። ይሄንንም ላለፉት 20 30 ዓመታት በርካታ ችግሮች ስለገጠሙት እዚህ ኢንዱስትሪ ላይ ሰው confidence እንዲኖረው የበጎ አፈጻጸም ዋስትና እንዲኖረው በእኛ በኩል አድርገናል። ይህንም ማለት ነው ገንዘብ ማለት ነው። እና በ Key Housing Finance Solution እንደዚች አነስተኛ መዋጮ ተደርጎ ቤት ባለቤት ከተኮነ በኋላ ነው ክፍያዎቹ ዋናኛ ክፍያዎቹ ማለት 300 ሺው፣ ከዛ በኋላ ደግሞ የ60 ወር ኪራዩ ለአንድ መኝታ ነው የምለው ለ60 ወር ኪራይ እንግዲህ ከሰፈር ሰፈር ይለያያል። Key Housing Finance Solution ለአዲስ አበባ ብቻ አይደለም፣ ለልዩ ልዩ ከተማዎችም ነው። ስለዚህ በከተማ ደረጃም ራሱ ኪራይ ይለያያል። ኪራይ በሚለያይበት ሁኔታ ያ ማለት ምንድነው? እኛ የምንሰበስበው ገንዘብ ይለያያል ማለት ነው። አንድ ሰው አዲስ አበባ ላይ አንድ መኝታ ያገኘና ሌሎች ከተሞች ላይ አንድ መኝታ ያገኘ ከሰፈር ሰፈር ራሱ በሱ እዳውን እንዲመለስ አይደል? 60 ወር 60 ወር እኮ minimum ይሄ ነው አላልንም አይደል? እንደ ሰፈሩ ይተመናል ነው ያለው። እሱንም ግንዛቤ ውስጥ በማስገባት ነው እኛ ይህን ስብስብ ቤት ባለቤት ለማድረግ ጫና ሳይኖርበት ሲል ይሄን ሁላ challenge ኦቹን እኛ absorb እናደርገዋለን ማለት ነው።
ለምን ሁሉ ሰው አንድ ወጥ አይደለም የሚከፍለው ማለት ነው አይደል? ከዛ 60 ወር ከጨረሰ በኋላ ማለትም ራሱ አከራይቶ ወይም ራሱ ተከራይቶ መጀመሪያ፣ ከዛ እሱን ካልፈለገ ደግሞ አከራይቶ፣ የኪራይ ሁኔታ ውስጥ መግባት ያልፈለገ ደግሞ እኛ በአደራ ተከራይተንለት አከራይተንለት በስሙ ዝግ ቋት ውስጥ እየከተተ በስሙ ያለውን ዕዳ እየቀነሰ 60 ወር በኋላ ማለትም 5 ዓመት ምን ይሆናል? ድጋሚ ያቺ 300 ሺህ ወይም 550 ሺህ ወይም 800 ሺህ ይከፍላል። ከዛ በኋላ ለቀጣይ ዓመታት ነው እጥፍ የምትሆነው አይደል? እቺ 2000 4000 የምትሆነው፣ 2500 5000 የሚሆነው፣ 3500 7000 የሚሆነው ማለት ነው። Key Housing Finance Solution እንግዲህ ይሄ ነው። በዚህ ስታዩት እንግዲህ ሁላችሁም ምጋብዛችሁ ካላደረጋችሁ እስከዛሬ ታደርጋላችሁ ብዬ ገምታለሁ። ካላደረጋችሁት ግን ራሳችሁ ካልኩሌተር ይዛችሁ እንድትደምሩ ምጋብዛችሁ። ከመጀመሪያ ጀምሮ መግቢያ ላይ የሚከፈለውና እስከ መጨረሻ የጠቀስኩትን እንዳለ ብትደምሩ ስንት ነው አንድ ሰው maximum የሚከፍለው የሚለውን 30 ዓመት ሙሉ ነው የምናወራው። እንግዲህ real estate አይደለንም። ቅድም ያልኩት እሱ ነው። Real estate ምንድን ነው? ይገነባል ወይ deposit ይከፈላል። ከተወሰነ ጊዜ በኋላ ወይም ቤቱ ካለቀ በኋላ በ collateral ባንክ አስይዞ ገንዘቡን ከባንክ ለመቀበል ነው የሚሞከረው። Normal አሰራር ይሄ ነው። ወይ ሙሉ ይከፈላል ወይ partial ይከፈላል አይደል? የተለመደው እሱ ነው አይደል? እኛ ግን ቤት ባለቤት ከተኮነ በኋላ ነው ቅድም ያልኳቸው ክፍያዎች የሚጀመረው። 30 ዓመት ቀስ ብሎ collect እየተደረገ 30 ዓመት እንግዲህ ሙሉ በሙሉ ኑሮን አጣጥሞ አንድ ሰው እየኖረ ነው ክፍያውን ገና የሚጨርሰው አይደል? ከጨረሰ በኋላ ለአንድ መኝታ በእናንተ በ calculate እንድታደርጉ የምፈልገው ግፋ ቢል 2.5። ግፋ ቢል ያልኩት ለምንድን ነው? ቅድም ስለ ኪራይ አውርቻለሁ። ኪራዩ ከሰፈር ሰፈር ስለሚለያይ ማለት ነው። 2.5 ለአንድ መኝታ 30 ዓመት በኋላ ከፍሎ የሚጨርሰው ማለት ነው። ለሁለት መኝታ 3.5፣ ለሶስት መኝታ 5.5። አሁን አብዛኞቻችሁ ብሮሸሩን አይታችሁታል ብዬ ገምታለሁ። ብሮሸር ላይ ሁል ጊዜ የምናስቀምጠው ምን አለ? 4 ሚሊዮን፣ 6 ሚሊዮን እና 8 ሚሊዮን ለአንድ መኝታ፣ ሁለት መኝታ እና ሶስት መኝታ ስናስቀምጥ አሁናዊ ግምት ነው ያለው። ከአሁናዊ ግምት አንጻር እንኳን እንድታነጻጽሩት ነው። ሲነጻጸር 65% በአሁናዊ ግምት። ይሄ እንግዲህ 30 ዓመት ነው ቀስ ብሎ የሚከፈለው አይደል? የዛሬ 30 ዓመት አይደለም የምናወራው፣ የዛሬ 20 ዓመት አይደለም የምናወራው። አሁናዊ ግምት እንኳን በ market rate አይደለም ሰው እንዲረከብ የምናደርገው ማለት ነው። ባለፈው የገቡት ሰዎች፣ አሁን የሚገቡት ሰዎች፣ ለሚቀጥለው 10 ዓመት የሚገባው ኮንትራቱ በአንድ ምክንያት ብቻ ነው፣ በአንድ ሁኔታ ብቻ ነው adjust የሚሆነው። በምንድን ነው እሱ? በ inflation፣ የኢትዮጵያ ስታቲስቲክስ ኤጀንሲ የሚያወጣውን inflation rate ብቻ ነው adjust የምናደርገው ብለናል። Market rate አይደለም። Market ኡ እንደፈለገ ሊዋዥቅ ይችላል፣ ወደ ላይ ሊሄድ ይችላል። ያ የማን ትርፍ ነው? የግለሰቡ ትርፍ ነው አይደል? ስለዚህ በዚህ ምክንያት እንዲሁም ደግሞ በጣም መሰመር ያለበት ከወለድ ነፃ። ከወለድ ነፃ የሆነበት ምክንያት ምንድን ነው? ወለድ ቢሆን እኮ ለኪ ሃውሲንግ እንደ ተቋም ይጠቅመዋል። ነገር ግን ኪን ይጠቅመዋል ሳይሆን መጀመሪያ ይሄ ስብስብ እኛ target ያደረግነው ስብስብ ይችለዋል ወይስ አይችለውም ነው ዋናው። ይችለዋል አይችለውም ዋናው፣ ማለትም ክፍያውን፣ ወራዊ ክፍያውን ጫና ሳይኖሩበት ነው። እንግዲህ እሷ መነሻችን ስለሆነች interest ከጨመርንበት ይሄ ስብስብ ሊከፍሉ አይችልም በሚል ለምን እቺ ትንሿ እንኳን 4 ሚሊዮን የአንድ መኝታዋን በ interest ብታስቡባት 40 50 ሺህ ነው principal ብቻ ማለት ነው። በወር ነው የምናወራው። በአማካኝ የእኛ target ያደረግነው ስብስብ 40 ሺህ እና 50 ሺህ አይችልም ብለን ነው የምናምነው። ስለዚህ interest option አማራጭ አይደለም ማለት ነው ለእኛ። ስለዚህ interest free ያልነውም እቺ 30 ዓመት ያልነው ራሱ እናጥብባት ብንል ካጠበብናት ምንድን ነው የሚሆነው? ወራዊ ይጨምራል ማለት ነው እንጂ 30 እኮ አሁን ቢከፈል በግል መርጠው አሁን ቢከፈል ነው አይደል? በአካባቢ ደረጃ ለምን 30 ዓመት እኮ እኔ እዚህ ቆሜ አልጨርሰውም። የዛሬ 30 ዓመት እኔ ላይ ሲጨምሩብኝ ያው ሌላ እድሜ ነው የሚሆነው። So ግዴታ ሌላ ትውልድ ነው የሚጨርሰው አይደል? በዛ ምክንያት በእነዚህ ምክንያቶች ብቻ Key Housing Finance Solution ልዩ ነው። ካሉት ከሪል ስቴቶች መሰረታዊ እንለያለን። Real estate አይደለንም፣ ነገር ግን ቤት ባለቤት እናደርጋለን። ያን ልዩ አስተሳሰብ ያስፈልገው ነበር፣ ከኛ ጀምሮ ማለት ነው። ከኛ ጋር የሚሰሩ ተቋማትም አልሚዎችም፣ አሁን ከኛ ጋር የሚሰሩ አልሚዎች አሁን ያው በቅርብ ብዙ engage የምናደርጋቸው አሉ። ወደ ቀጣይ ምዕራፍ እየተዟዟሩ ስለሆነ አሁን ያለንበት ምዕራፍ ያለፈው ዓመት ምዕራፋችን ምንድን ነው? የምዝገባ ምዕራፍ ነው። ምዝገባውም ብንቀጥል ቢሆንም ግን ወደ ልማት ደግሞ መግባታችን ያ ምዕራፍ ግዴታ አስገዳጅ ስለሆነ ያ ምክንያት ምንድን ነው? ዛሬ የምንሰጠው ገንዘብ ማለት ቤት ከ30 ዓመት በኋላ ከ market በታች ከሆነ ከአሁኑኑ የምንሰጠው ቤትን price ኡን adjust ማድረግ አለብን ማለት ነው። እሱም በኋላ እመጣበታለሁ። ነገር ግን አሁን ትልቅ ነገር ዛሬ የማበስራችሁ ይሄንን performance bond የሚባል፣ performance bond እንግዲህ ለእናንተ የምታዋጡት ገንዘብ ቤት ባለቤት እስከምትሆኑ ድረስ ስጋት እንዳይኖራችሁ እኛ በገባነው ቃል መሰረት፣ የገባነው ቃል ምንድን ነው? በ10 ዓመት ውስጥ ተመዝጋቢዎቻችን በአጠቃላይ ቤት ባለቤት እናደርጋለን ነው። ቤት ባለቤት ካላደረግን፣ ካልሆናችሁ ገንዘባችሁ safe እንዲሆን እንድታምኑ እንድታውቁ ነው እንግዲህ ኢንሹራንስ የተያዘው አይደል? ከዛም በተጨማሪ ግን ተጨማሪ ኢንሹራንስ እንደሚያስፈልገው ነው በደንብ የተረዳነው ከባለሙያተኞች ጋር ስንወያይ ማለት ነው። ማለት እንግዲህ 30 ዓመት ሙሉ ቤቱን አንድ ሰው ከገባ በኋላ እስከሚከፍል ድረስ፣ ከፍሎ እስከሚጨርስ ድረስ ቤቱ ላይ ችግር፣ እንግዲህ የምናወራው 100,000 ሰው ነው አይደል? 100,000 ሰው ውስጥ ነው የተወሰነ ቤቱ ላይ ችግር ቢገጥም ማን ነው የሚጎዳው? እንግዲህ የህዝብ ገንዘብ ነው አይደል እንዴ? ያ ቤቱ እኮ ሰው ቢያሸንፍም፣ ማን እጣው ደርሶት ቢገዛለትም በዛ ገንዘብ፣ ያ ገንዘብ ማን ነው፣ ያ ንብረት still ያው የሰው ዕዳ ስላለበት ከፍሎ እስከሚጨርስ ድረስ ቤቱ ምን መሆን አለበት? ያው ደህንነቱ መጠበቅ አለበት፣ secure መሆን አለበት። ስለዚህ የእሳትና የ lightning insurance ዋስትና ያስፈልገዋል ማለት ነው። ለምን? Secure መሆን ስላለበት እንትኑ ማለት ነው። እግረ መንገዱን እዚህ ሀገር ያልተለመደ አለ። ብዙ የ life insurance አልተለመደም አይደል? አልለመድንም እዚህ ሀገር፣ ሌላ ዓለም ላይ አለ። እኔ ባለቤትና ልጆች ካሉኝ እኔ ላይ ችግር ከገጠመ ልጆቼ ላይ ችግር እንዳይተላለፍ፣ ችግሩ እነሱን እንዳይጎዳ ኢንሹራንስ እገባለሁ። ስለዚህ እናንተ ይህንንም mortgage insurance ይባላል። Mortgage insurance ኡንም እንግዲህ ይሄ ቦር ባለሙያተኞች በደንብ ያስረዷችኋል ሌላ ጊዜ። ዛሬ ግን ጠቆም ለማድረግ ነው። አንድ ሰው ቤት ባለቤት ከሆነ በኋላ ችግር ቢገጥመውስ፣ ልጆቹን አስገብቶ፣ ትዳሩን አስገብቶ፣ ኑሮ እየኖረ ችግር ቢገጥምና አያድርስና ምንድን ነው የሚሆነው? ለራሱም ደህንነት፣ ለቤተሰቡም ደህንነት፣ ለ business model ኡም ደህንነት። ለምን በተራ በተራ ነው አይደል? ሁሉ ሰው የእቁብ እሴት ያልነው እኮ በተራ በተራ ነው ሰው ባለቤት የሚሆነው። ያ ማለት አንድ ሰው ከገባ በኋላ ክፍያውን መክፈል አለበት፣ ለቀጣይ ሰውም የቤት ባለቤት እንዲሆን ማለት ነው። ስለዚህ ያንን insure ለማድረግ የ mortgage insurance የሚባል concept አለ። ስለዚህ እኛን ይሄን holistic በሆነ መንገድ እንዴት ነው ቀጣይነቱን አረጋግጠን ሁሉን ሰው ቤት ባለቤት ማድረግ የምንችለው? በእኛ በኩል እንግዲህ የሰውን ቤት ባለቤት ለማድረግ ሰፊ ጥረት እያደረግን ነው። እሱንም እየተሳካልን ነው። ብዙ challenge ኦች ነበሩ። ላለፉት ወራት የ8 ወር ሂደት ውስጥ ሰፊ challenge ኦች ገጥመውን ነበር። በዛ challenge ኦች ግን እንዳለ ተወጥተን ዛሬ እዚህ መድረክ ላይ እንገናኛለን። እዚህ አዳራሽ ድጋሚ ተገናኝተናል። ባለፉት 8 ወራት ውስጥ እንግዲህ head office ም አዲስ መልክ ሄዳችሁ አይታችሁ ይሆናል። መናኸሪያ ሆቴል አጠገብ ካዛንቺስ ሬዲየት ህንፃ ሰባተኛ፣ ስምንተኛና ዘጠነኛ floor ይዘናል። እዛ ያልጎበኛችሁ ጎብኙልን። ይሄ ባለፈው 8 ወራት የሰራነው ነው። በርካታ restructure አድርገን አሰራራችንን በጣም የዘመነ የፋይናንስ አያያዝ እንዲኖረን አድርገናል። እንዲሁም ወደ 18 አዳዲስ ከተሞች ማለትም አዳማ ሁለት office፣ ቢሾፍቱ፣ ድሬዳዋ፣ ሀረር፣ ጅጅጋ፣ አሶሳ፣ አዋሳ፣ ወላይታ ሶዶ፣ ሆሳና፣ ባህር ዳር ሁለት office፣ ጎንደር፣ ፍኖተ ሰላም፣ ደሴ፣ ደብረ ብርሃን፣ አረርቲ፣ መቀሌ፣ ደብረ ማርቆስ፣ አንጂባራ እና ልዩ ልዩ ከተሞችም እንደዚሁ የምዝገባ office ኦች ስንከፍት ነበር፣ ስናደራጅ ነበር፣ ስናሰለጥን ነበር። መልእክቶቹ፣ የምናስተላልፈው መልእክቶች ቅድም ያልኳችሁን key ን ልዩነት ምንነት እንዲያገናዘበ ለሰው ትክክለኛ መረጃ መሰጠቱን ከ head office control በሆነ መንገድ training እየሰጠን፣ ፈተና እየሰጠን፣ ትክክለኛ መልእክት መድረሱን እያደረግን ስንሄድ ነበር። እንዲሁም ልክ እንደዚህ ስብሰባ office ኣችንም ስናደርግ እንደነበረው ስብሰባ ሐዋሳ፣ አዳማ፣ ሆሳና፣ ወላይታ ሶዶ፣ ሐረር፣ ድሬዳዋ፣ ደሴ፣ ደብረ ብርሃንና በርካታ አዲስ አበባ ላይም ደግሞ ስብሰባዎች፣ ህዝባዊ ስብሰባዎች ሄደን ገለጻ ሰጥተናል። በግል እኔ ራሴ እየተገኘው ሰጥተናል ማለት ነው። So በዚህ መልክ እንደ Key Housing Finance Solution እንግዲህ ዛሬ ለአዲስ ዓመት ጳጉሜ 5 እጣ እናወጣለን ብለን አንደኛ ዙሮችን ዛሬ ጋብዘናል። ሁለተኛ ዙር እየገቡ ያሉት ላለፉት የተወሰነ ቀናቶች ወደ 26 ቀናቶች፣ 27 26 ቀናቶች የምዝገባ challenge ኦች ስለነበሩ፣ የ technical challenge ኦች ስለነበሩ አሁን በኢትዮጵያ ንግድ ባንክ አማካኝነት ያ ምዝገባም reinstate አድርገን የ push እያደረግነው ስለሆነ ተጨማሪ ቀን ስለሚያስፈልገው ሁለተኛ ዙሮችን ጥቅምት 16 እጣ እናወጣላቸዋለን ማለት ነው። ለነሱ ጥቅምት 16 ለሁለተኛ ዙሮች እጣ የመጀመሪያ ዙር እጣቸው እንግዲህ ምንድነው? Key ብትሆኑ እናንተ ሂደታችሁን ጀምራችኋል። አንደኛ ዙሮች ሂደቱን ታህሳስ ጀምራችኋል። Minimum በአመት ሁለቴ እጣ እናወጣለን። Minimum ያልኩት ምክንያት ምንድን ነው? ሁሉ ሰው የጭንቅላቱ ሁለት ሁለት ነው የሚለው አይደል? በአመት ሁለት። ከዚህ በኋላ ታዩታላችሁ በሂደት የሚቀጥለው አመት ላይ ምን ያህል እጣ እንደምናወጣ ማለት ነው። በርካታ እጣዎች ማለት ብዙ engage ፕሮጀክቶች announce የምናደርገው ለእናንተም በግላችሁ በ SMS ም ሆነ በሚዲያ ላይ announce የምናደርጋቸው በርካታ የ site ኦች ከአልሚዎች ጋር አሁን engage ስላደረግን የሚገነቡትን ቦታዎች፣ ህንፃዎች አስቀድመን የትኛው ህንፃ የትኛው እጣ በሚል እጣው ባለቀ ህንፃ ባለቀ ቁጥር፣ አንድ ህንፃ ባለቀ ቁጥር ቀጥታ እጣ ነው የሚሆነው ማለት ነው። አይጠባበቅም። ለምንድን ነው አይጠባበቀው? ያለቀለት ቤት አይደል እንግዲህ proposition ኑ። አንድ ሰው ቅድም በጠቀስኩት የተወሰነ ያዋጣ ያዋጣና ልክ ቤት ባለቤት ከሆነ በኋላ ነው ክፍያው የሚጀምረው አይደል? እቺ lump sum ሟም ኪራይዋም ማለት ነው። ባለቀ ቁጥር እጣ ነው የምናወጣው ማለት ነው። ህንፃ ባለቀ ቁጥር እጣ እናወጣለን። So frequent ሊሆን ይችላል። Maybe በእንደዚህ አይነት አዳራሽ ሲሆን ቅድም ያያችሁት አዳራሽ የ office ኣችን አዳራሽ የራሳችን አለን። በልዩ መልክ ቶሎ ቶሎ ስለምናወጣ ከስር ከስር አለቀ ማለት ሰው ቶሎ መጥቶ ባለቤት ሰው ባለቤት አድርገን ገብተው ተረክበው ቁልፍ ወዴት ወደ payment ወዴት ወደ እንትን ኪራይ ገብቶ ገንዘብ የበለጠ የተሻለ ገንዘብ መጥቶ የተሻለ ደግሞ ሰው service ልናደርግ የምንችልበት ሂደት ውስጥ ስለምንገባ ህንፃ አለቀ ተብሎ ገና ቀጠሮ የ6 ወር ቀጠሮ በአመት ሁለቴ ነው የሚወጣውና ቀስ ብለን አጠራቅመን የምንጠብቅበት ሁኔታ የለም። አለቀ ማለት አንድ ህንፃ እጣ ወጣ ማለት ነው። ከዚህ በኋላ እሱ ለ2017 መሰረታዊ ልዩነት የኪ ልዩ ምዕራፍ አዲስ ምዕራፍ ውስጥ ቀጣይ ምዕራፍ ውስጥ የምንገባው ይሄንን ነው ማለት ነው። አሁን በልዩ ልዩ ምክንያቶች ይሄ የሰኔው ተራዝሞ ጳጉሜ ላይ ወጥቷል። አንደኛ ዙሮች ስለታገሳችሁን እጅግ በጣም እናመሰግናለን። ታግሳችሁን ዛሬ ጳጉሜ 5 በመገናኘታችን ግን ቀጣይ 2015 ላይ 2017 ላይ በርካታ ለውጦች ይኖሩናል። የእጣው frequency ም ይጨምራል ብለን እንጠብቃለን። ግን እስከ ጥቅምት 16 የምጠይቃችሁ ጥሪ ያለኝ ለእናንተ ጥቅምት 16 እንግዲህ ይሄ እንዲሳካ፣ የተሻለ እንዲሳካ፣ ቁጥሩ እንዲሳካ ዛሬ ያያችሁትንም እንግዲህ በዚህ እዚህ አዳራሽ ላይ ብቻ ያላችሁ ሳይሆን በየቤቱ ይሄንን በቴሌቪዥንም ሆነ በ social media የምትከታተሉ Key Housing Finance Solution ምንነት በደንብ ተረድታችሁ ይሄ ነገር እንዲሳካ ለዚህ ስብስብ በአሁን ሰዓት specific መፍትሄ አብሶ ከ private ኡ መፍትሄ ያልተሰጠው እኛ ትልቁን የኢትዮጵያ ችግር መዘን ያንን መፍትሄ እንሰጣለን ብለን ነው ሌት ተቀን እየሰራን የምንገኘው። ይሄንን ነገር ለእኛ ብቻ መተው የለበትም። እናንተ የምትሳተፉበትን አካሄድ ዘርግተናል። እናንተ የምትሳተፉ ማለት በሰው recommend ስታደርጉ በ affiliate marketing ሰው recommend እንድታደርጉና እናንተም ተጨማሪ ገንዘብ የምትሰሩበት የምችሉበትን እንግዲህ ብዙ አይነት marketing ኦች አሉ። ያው traditional marketing አለ፣ affiliate marketing አለ። ሁላችሁም ዘመድ ጓደኛ አላችሁ። የቤት ችግር ያለበት፣ ኪራይ ቤት ላይ ችግር ያለበት ታውቃላችሁ። እዚህ መጥቶ የሚያዋጣው ገንዘብ ምንም ሙሉ ዋስትና ኖሮት በ10 ዓመት ውስጥ guarantee ደብዳቤ ማለትም ኮንትራት ይዞ ቤት ባለቤት መሆን እንደሚቻል ወደፊት እኮ ብዙ ጥያቄዎች፣ ጥርጣሬዎች ሊኖሩ ይችላሉ። ምን ተገቢ ነው። ለምን ብዙ ሂደቶች ስለሄዱ ይሄ ኢንዱስትሪ ማለት ነው። ነገር ግን ዛሬ አይደለም የሚቀጥለው ዓመት ስንገናኝ አብዛኛው ስጋት ሰውስ የሚያነሳው በየአዳራሹ በየትኛውም ከተሞች ላይ የሚነሱ ጥያቄዎች፣ ስጋት ጥያቄዎች አሉ። እነሱ እንዳለ መሬት ላይ አውርደን መፍትሄ ሰጥተናቸው በተግባር አሳይተን በተግባር በሺዎች ቤት ባለቤት አድርገን ሲኖር እኮ ይሄ ሁላ እንትን የለውም። አሁን 100,000 ለመሙላት ቅድም የጠቀስኩላችሁን ከተሞች physically የዞሩ ገለጻ መስጠት እያንዳንዱ ከተማ በግሌ ስለሄድኩ ማለት ነው። አዲስ አበባ ላይ በየሳምንቱ ገለጻ መስጠት 100,000 ሰው ለመመዝገብ ያለው challenge እና ቀጣይ 100,000 ለማስገባት ያን ያህል ይከብደናል ብለን አናምንም። መጀመሪያ ላይ ነው ቻሌንጁ። ግን እስከ ጥቅምት 16 የበኩላችሁን የምታውቁትን ዘመድ ጓደኛ የኪ አባል እንዲሆን የኪ ቆጣቢ እንዲሆን የበኩላችሁን አድርጋችሁ ቁጥራችን ከፍ ብሎ የተሻለ እንቅስቃሴ ማድረግ የምንችልበትን እድል እንዲኖረን እናንተም የ extra ገንዘብ መስራት የምትችሉበትን እድል ኖሯችሁ ይህንን ጥቅምት 16ንም እንድናሳካው እንግዲህ ቅድም መነሻ ላይ አምባሳደር ናችሁ ብያችሁ ነበር። ለምን የኪን ምንነት already አምናችሁ ገብታችኋል። እኛ በምን ደረጃ እየለፋ መሆኑን እንዴት እንቅስቃሴያችን ሂደቱ ምን እንደሆነ የበለጠ ደግሞ በአማራጭ የተሻለ የ payment modality ዎችም ይዘን መተን እንግዲህ ይሄን ሁላ አይታችሁ እናንተ ስለ Key Housing Finance Solution ያላችሁን issue እንዳለ ያው ተነስቷል ማለት ነው። ለምን ገብታችሁ እዚህ ዛሬ ቤት ባለቤት ለመሆን እንዲሁም እዚህ አዳራሽ ላይ የምትገኙት ለመታደም ሂደቱን በአዲስ አበባ ዩኒቨርሲቲ አማካኝነት የሚወጣውን እጣ ለመታዘብ ተገኝታችኋል። በየቤት የምትገኙም የአንደኛ ዙር ተመዝጋቢዎች ጥሪ ማቀርበው ይህንን ጥቅምት 16ን በተሻለ መንገድ በሺዎች እንዲመዘገቡ አድርጋችሁ እኛን ወዴት ወደ ቀጣይ ከብዙ ልማት ድርጅቶች ጋር አልሚ ድርጅቶች ጋር MOU ተፈራርመን የሚቀጥለው ሳምንታት የምትሰሙት የሚቀጥለው ወራት ውስጥ የምትሰሙት ሂደት ነው። ስለ ኪ ምንድን ነው እንድጠብቁ እንፈልገው። አሁን አንዳንድ ፎቶዎች እዛ ጋር የምታዩት በቀኝና በግራ ዝም ብሎ ከኢንተርኔት ላይ የተነሱ ፎቶዎች አሉ አይደል? ቀጣይ ስንገናኝ አብዛኛው ፎቶና በ screen ና በፎቶ የምናሳየው ትክክለኛ actual site ኦች እየተገነቡ ያሉት በአልሚዎች እያስገነባን ያለውን ዲዛይኖች፣ location ኦች፣ specific location፣ specific design በዛ ደረጃ የምታዩበት ነው 2017። እና ይሄንን ነገር በቶሎ እውን እንዲሆን ሁላችሁም በኃላፊነት ያው እንግዲህ እንድትሳተፉ ጥሪ ያቀርባለሁ። ቢያንስ ቢያንስ ሰው ማምጣት ግዴታ አይደለም፣ ብታመጡ ይጠቅመናል ቶሎ ግባችን ለመድረስ። ቢያንስ ቢያንስ ግን ከጸሎታችሁ መለየት የለብንም። ሌት ተቀን ከከተማ ከተማ ስንዞር ይሄን ነገር እንዲሳካ አብዛኛው ሰው በአሁኑ ሰዓት ቤት ባለቤትነትን ከህልሙ አውጥቶት አሁን እንግዲህ አባይ ቴሌቪዥን ባለቤት ነኝ አይደል? አባይ ቴሌቪዥን ላይ ወጣቶች አብዛኞቹ ወጣቶች ናቸው። ሁሉም ማለት ይቻላል አብዛኛው ሰው ሁሉም ወጣቶች ናቸው። አንዳቸውም ቤት ባለቤት እንሆናለን በቅርቡ ብሎ አያምኑም። ብዙ ማስታወቂያ እናስተናግዳለን። የሪል ስቴት ማስታወቂያዎች እኮ ይመጣሉ። አንደኛውም ሪል ስቴት ማስታወቂያ ለእኔ ነው ብሎ የሚያይ staff የለኝም። አሁን ስለ ኪ ሲዘገብላቸው እዚህ ቆሞ የምታያቸውም እንዳለ ህልም አላቸው። የኪ ባለቤት እንደሚሆኑ ያውቁታል እያንዳንዱ ማለት ነው። ለምን አብዛኛው ገና ከዩኒቨርሲቲ ጨርሰው የገቡ ናቸው። ወጣቶች ናቸው። በጣም ወጣቶች ናቸው። ትኩስ ኃይል ናቸው። ግን ያ ማለም ይጀምራል። ይቻላል። ሌላ ዓለም ላይ ተፈቷል ይህ ችግር። ሌላ ዓለም ላይ የቤት ችግር በዚህ ደረጃ ተፈቷል። ኢትዮጵያ ላይ ግን መሰናክል የሆነውን ይህንን የትርፍ አሰባሰብ ሁኔታውን ገርበብ አድርጎ በልዩ አስተሳሰብ መጥቶ Key Housing Finance Solution ብለን መጥተናል። ስለዚህ 2017 ላይ ብዙ ለውጥ የምናሳይበት ዓመት ይሆናል ብዬ እጠብቃለሁ። እንግዲህ ዛሬ በተለመደው አካሄድ አዲስ አበባ ዩኒቨርሲቲ በደንብ ያስተናግዱናል ማለት ነው። ግን ሁላችሁም እንድትከታተሉ ባለፈው ያደረግነው ምንድን ነው? ንግግር ካደረግኩ በኋላ ይሄ ነገር transparent መሆን ስላለበት መድረኩን ትቼ ለአዲስ አበባ ዩኒቨርሲቲ አስተላልፌ ነው የምወርደው ማለት ነው። እንግዲህ መድረኩን ወደ መሪው አስተላልፍና እሱ ቀጣይ እንትኑን ታዩታላችሁ። አብረን ሆነን እንከታተላለን። እንግዲህ ዛሬ ለምትለዩ እድለኞች መልካም እድል እመኝላችኋለሁ። 2017 እንግዲህ በጥሩ ሁኔታ ትጀምራላችሁ። አብዛኞቻችሁ ግን አሸናፊ እናንተም እንደምትሆኑ ተረጋገጡ። እርግጠኛ ሆናችሁ እንድትወጡ እፈልጋለሁ። ቤትም ያላችሁትም ቤት ባለቤት ሁላችሁም ትሆናላችሁ። ሁላችንም እንሆናለን እና በኪ አማካኝነት ስለዚህ ስላዳመጣችሁኝ በጣም አመሰግናለሁ። እንግዲህ በኋላ ላይም የተወሰነ መዝጊያ ስለሚኖረኝ መዝጊያ ላይ የተወሰነ ጨምራለሁ። ስላዳመጣችሁኝ በጣም እጅግ አመሰግናለሁ።
ክቡራትና ክቡራን እንግዶቻችን፣ ሶስት አብረው እዚህ የሚቀመጡ ዳኞች እንፈልጋለን። ሶስት በመካከላችሁ ሶስት ሰዎች ወደዚህ ትመርጡልናላችሁ። ሶስት ሰዎችን እሺ።
እና የተመዝጋቢዎቹን list እና የተመዝጋቢዎቹን የእቁብተኞቹን list እና ምን ያህል ሰው እጣ እንደሚወጣለት document ኡን ትሰጡናላችሁ። ቁጥሩን እንዳያችሁት 13,823 መሆኑን በ flash እና በ hard copy ሰጥተውናል። እሱን አጠገባችን የሚገኙት እሱን check ያደርጋሉ። At the same time እኛ system ላይ ከፍተን እናሳያቸዋለን ማለት ነው።
መልካም እድል በድጋሚ እንመኛለን። በያላችሁበት ለሁላችሁም ቤት ለሁሉም እናመሰግናለን። ጨርሷል። ባለ ሶስት bedroom ቤት የደረሳቸው እድለኞች አበባው ሽታሁን ጀንበሬ፣ ዮርዳኖስ ነሺ ገብረ ማርያም፣ እንዳለ ገብረስላሴ ሂርጶ፣ ከበቡሽ አምታታው አብሩ፣ ቤዛዊት wonderful ቤዛዊት በልሁ ጀልዴ፣ ኡስማን መሐመድ አህመድ፣ ውባለም ጌታቸው ቢተው፣ ራሄል በላይ ወርቅነህ፣ እንጉዳይ ንጋቴ ታምሩ፣ ተመስገን አድባሩ ክፍሌ፣ ሰርካለም ፋንታዬ አሊ። በጣም ደስ የሚል ነገር ነው። እንኳን ደስ ያለ፣ እንኳን አደረሰ። በአዲሱ ዓመት ተስፋውን ሆኗል። እናመሰግናለን። ምን ተሰማ?
መግለጽ አልችልም። ያው የቤት ችግርን የሚያውቀው አለ አላውቅም። ብቻ በጣም ባለ ሶስት ነው።
ባለ ሶስት መኝታ ቤት ነው። ቤት ለምቦሳ በሉት። እንኳን አደረሰ፣ እንኳን ደስ ያለ። በጣም ነው ደስታውን መግለጽ ያቃተው።
ወጡ ሰሙታ። እሺ፣ እንኳን ደስ ያላችሁ። ምንም ችግር የለም። ማን ሌላ ባለ ዕድለኛ ነው? Okay። ማን ነው ስምህን ንገራቸው።
አብዱልፈታህ ጀማል ረዲ ይባላሉ።
ስንት መኝታ ነበር?
ባለ አንድ መኝታ።
አለ እንኳን ደስ አለ።
አንድ መኝታ።
ምን ተሰማ? ምን ተሰማ?
በጣም ደስ ብሎኛል። ለሁላችሁም መልካም ምኞትን እመኛለሁ። እኔ ደስ ብሎኛል ብዬ መጀመሪያ ተስፋ አድርጌ ነበር ኢንሻአላህ። ግን ትንሽ ወንድሜ ነበር ስላልደረሰው ትንሽ ቅር አለኝ። መጀመሪያ ስንገባ እውነቴን ነው የምላችሁ ብዙ ሰዎች ስንጠይቅ ገለመጡ ነው። እዛ ላይ ምንም የምናውቀው ነገር አልነበረም። እንደ አሁኑ እንኳን ይሻላል፣ ብዙ ሰው ይጠይቃል። አንዳንድ ሰዎች ስንመጣ ትልቅ ሰዎችን ስናይ በጣም ደስ አለና ስንጠይቃቸው የሆነ እኛ በቃ እንደ ሰላይ ነገር አድርጉና ገለመጡ። በቃ እኛ አናውቅም ምናምን ያሉ። ግን እኛ ትንሽ ያው በሰዓቱ ነገርም ደርሶብን ነበር። በድፍረት ነው የገባነው። ምንም የምናውቀው ነገር አልነበረም። ግን ያው ደረሰ ትንሽ ወንድሜ አብረን ለፍተን ስላልደረሰው ትንሽ አመሰግናለሁ።
ወንድም በ10 ዓመት ውስጥ እኮ ግዴታ ነው ይደርሰዋል። አይዞህ። ቀጣይ ቀጣይ በ10 ዓመት ውስጥ ነው ያልኩት። ቀጣይ በ10 ዓመት ስለው እንዴ ቀጣይ ሊሆን ይችላል ይለኛል።
ኢንሻአላህ።
እሺ፣ እና በጣም እናመሰግናለን። አይ በጣም አጠር አደርገዋለሁ። እንግዲህ የአዲስ አበባ ቤቶች ልማት አስተዳደር እንዲሁም የንግድ ባንክ ተወካዮች እንዲሁም የዘመን ባንክ ተወካዮች እንዲሁም የመድን ኢንሹራንስ ተወካዮች እንዲሁም የአዲስ አበባ ዩኒቨርሲቲ ተወካዮች እንዲሁም የአንደኛ እጣ ባለዕድለኞች እንዲሁም በጣም ያው እንኳን ደህና መጣችሁ፣ እንኳን አብራችሁን ነበራችሁ፣ አብራችሁን ይህንን ሁለተኛ ዙር ስለታደማችሁ witness ስለሆናችሁ በጣም እናመሰግናለን።
ላለፉት ወራት ሲደክሙ የነበሩ የ Key Housing Finance Solution የ head office staff እንኳን ደስ አላችሁ። እንኳን እንዲሁም ደግሞ በየከተማው ያላችሁ የ Key Housing Finance Solution agent ኦች እንኳን ደስ አላችሁ። እንዲሁም ደግሞ affiliate ኦች፣ በርካታ affiliate ኦች ይሄን ሁላ ሲጥሩ ነበር ላለፉት ወራት፣ እንኳን ደስ አላችሁ ለእናንተም እና በጣም እናመሰግናለን። ለጥቅምት 16 ድጋሚ እንገናኛለን። በጣም እናመሰግናለን።
ለመላው የኢትዮጵያውያን ሁላ ለ2017 እንኳን በሰላም በጤና አደረሳችሁ እያልን ቃል በገባነው መሰረት ጳጉሜ 5 ላይ ተገኝተን ተመዝጋቢዎቻችንን ዛሬ የቤት እጣ በማውጣት የቤት ባለዕድለኞችን ለይቷል። አሁንም ያልተመዘገባችሁ ቀጣይ ምዝገባ ስላለ በ Key Housing Finance Solution ተመዝግባችሁ በ10 ዓመት ውስጥ 100,000 ሰዎችን መዝግበን የቤት ባለቤት የምናደርግ ይሆናል። እስካሁን Key Housing መታችሁ ያልተመዘገባችሁ፣ ይሄን እድል ያልተጠቀማችሁበት በድጋሚ ይሄን እድል ተጠቅማችሁ እንድትመዘገቡ። Key Housing Finance Solution ቀላል ነው። አድራሻ ካሳንቺስ መናኸሪያ ሆቴል አጠገብ ረዴት ህንፃ 9ኛ ፎቅ።